እንግዳ የነሽ የኔ እንግዳ በበሩ ገብተሽ አረፍ በይ ጓዳ።
Like crazy music, you don't like rock and band. You just wanna go to the movie show, see you better hold hands.
ይኸው ደረትሽ ነው ያጠላኝ ሆነ፣ ይኸው ደረትሽ ነው ያጠላኝ ሆነ።
ካራምቦላ በጣም ነው የሚወደው ካራምቦላ።
ቴክሳስ ነው። ሮኪ የሚባል ፈረስ ነበረው።
በጀርመንኛ ሲጫወት አንደኛ ወጥቶ የኢትዮጵያን ባንዲራ ነው እንትን ያለው ያስመዘገበው።
በሚያስተላልፋቸው መልእክቱ ብዙ ቁም ነገሮችን የተማርኩ።
ጥሬ ስጋ ይወዳል፣ ክትፎም ይወዳል። በባህላችን ደግሞ ዶሮ ይወዳል።
አዲስ አበባ ቤቴ ናት።
ኢትዮጵያዊው ኤልቪስ ፕሪስሊ፣ ዘናጩ አለማየሁ ቴክሱ፣ ነጭ ነው ፈረሱ መጠሪያዎቹ ናቸው። ለኢትዮጵያ ዘመናዊ ሙዚቃ አሻራውን በደማቅ አኑሯል። ሙዚቀኛ አለማየሁ እሸቴ።
የወይና ሐረጊቱ ነይልኝ በሞቴ፣ የወይና ሐረጊቱ ነይልኝ በሞቴ፣ እድሜን ጨረስኩት አልቅሼ ካንጀቴ፣ ኧረ ጉድ ነው ጉድ ነው ጉድ ነው ጉድ ነው ብዬሻለሁ።
ይህ ታላቅ የሙዚቃ ሰው ነሐሴ 27 2013 ዓ.ም ነበር ህልፈቱ የተሰማው። ባሳለፍነው አርብ ሙት ዓመቱ ሲዘከር ግለ ታሪኩን የሚያትት መጽሐፍ በጋዜጠኛና ደራሲ ወሰን ደበበ ተጽፎ ለንባብ በቅቷል። ይህ መነሻ ሆኖን ከድምፃዊ ቤተሰቦችና ወዳጆቹ ጋር የኖረባቸውን ዘመናትና ስራዎቹን የኋሊት በትዝታ ተመልሰን አስታወስን።
ሞቱም ለእኔ ይሁን በቅድሚያ መርገፉ፣ ምቀኛ የለብሽ ጠላትሽ ይረግፋል፣ ተደስተሽ ኑሪ ችግርሽ በእኔ ያልፋል። አለማየሁ እሸቴ ወይም ደግሞ ኢትዮጵያዊ ኤልቪስ ፕሪስሊ የእሱ መጽሐፍ ነው የጻፉና ባለቤቱ ነች የጋበዘችኝ መጽሐፉን እንድጽፍ። አርቲስቶች፣ የኪነ ጥበብ ባለሙያዎች እንደነ ማህሙድ አህመድ ጓደኞቹ፣ እነ ጋሽ ግርማ በየነ፣ እነ ጋሽ ተስፋዬ ወይም ደግሞ የክብር ዶክተር ተስፋዬ አበበ ወይም ፋዘር፣ እነሱ አብረው የሰሩት እነሱን በመጠየቅ ታሪኩ የተሟላ እንዲሆን ሞክሬያለሁ።
እንዳፈር ፍርክስክስ ለሚለው ስጋችን፣ እንደ ድንጋይ ክስል ለሚል አጥንታችን፣ የኛ መንቀባረር ከቶ ለምንድን ነው? የአፈር መለሰኛ ጭቃ ለምን ነው?
አለማየሁ ከሚገርመው ነገር ግጥሙን ብዙውን ግጥም ራሱ ነው የሚጽፈው፣ ሙዚቃውንም ራሱ ነው የሚደርሰው እና በጣም ነው ሙዚቃ የሚወደው።
ስለ እናት ከሰው ቤት እንጀራ ካልጫ መረቁ፣ የእናት እጅ ይጥማል ዘንጋዳ ደረቁ፣ እናት ለምን ትሙት ትኑር አጎንብሳ፣ የምታሳድግ ናት በችግር ተጠብሳ ይላል። ይሄ የብዙ እናቶችን የብዙ ጓዳዎችን የሚፈትሽ ዘፈን ነው።
ሙከራ ምናምን ስናደርግ የሙዚቃ ጠዋት ነው የሚመጣው እና መጥቶ ጠዋት የሚያስነሳሽ አይነት እንዴ ምን መጣ? አይ ግርማ በጆሮ ሙዚቃው እንዳይጠፋብኝ ነው፣ ሙዚቃው እንዳይጠፋብኝ እና እንዴት እኔ ማስነሳት አለ ግርማ ሙዚቃው እንዳይጠፋ አሁን ደስ እናድርግ የሚል ነው።
ኮቱማ ፍቅርዬ የሚለውን ሙዚቃና ከኩኩ ሰብስቤ ጋራ እንግዳዬ ነሽ የሚለውን ሙዚቃ ስንሰራ በጣም ብዙ ትዝታ አለኝ። ከዛ ባሻገር በጣም ችግርሽ በእኔ ያልፋል እና የመሳሰሉትን በሙሉ አብረን ሰርተናል።
ኮቱማ ፍቅርዬ ምንድነው ፍራቻ? ፍቅር ያስደስታል ሲሆን ቻላቻ።
ብዙ ሰው አይቶሻል፣ በኔ በቀር ታጣው ሁሉም አልፎልሻል። ከእንግዲህስ ወዲያ
ይህን ግጥም የሰጠው ሹሜ ታደሰ የሚባል ነው። በኢህአፓ ጊዜ ይታሰራል፣ ይፈታል፣ እንደገና ይታሰራል፣ ይፈታል። እና ለአለማየሁ ግጥሙን ሰጠው ምንድነው ነግሮታል። ዝፈንልን ለሞቱት ሰማዕታት የነሱ ድምጽ ነው እዚህ ውስጥ ያለው ብሎ ነው ያለው። እና ኢትዮጵያ ነው ችግርሽ በእኔ አልፏል፣ በሰው ልጆች ብዕር ታሪክ ተጽፏል፣ እንደ ልብሽ ሁኚ ችግርሽ በእኔ አልፏል።
ችግርሽ በእኔ አልፏል የሚለው ትንሽ allegory የሆነ የግጥም ይዘት ያለው እንደዛ አይነት ዜማዎችን፣ እንደገና ደግሞ ማህበረሰብን በማንቃት ወይም ደግሞ እንደ ህጸጾችን በማመላከት፣ እንደዚህ በቢሮክራሲ ውስጥ ያለውን ልግመት በመናገር ደረጃ አሁን ማን ይሁን ትልቅ ሰው በጣም እዛ ጋር በደንብ ነው ሂስ ነው እዛ ላይ ያለው critique ነው የሚያደርገው።
ማን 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 ይሁን ትልቅ ሰው?
ትኋን ደሜን መጦት ጨርሶታልና ትኋንን አይደለም፣ ትኋንን ለማለት አይደለም። ከላይ ያሉት ባለስልጣናት፣ ከላይ ያሉት ገንዘብ ያላቸው ሰዎች ጨረሱን፣ ፈጁን። ማን ይሆን ትልቅ ሰው? ማን ነው ለሰው የሚያዝን ሁሉን በኩል የሚያየው ማን ነው ብሎ ያቀነቀነበት ነው።
ማሪን ብዬሻለሁ። መጨረሻ መሀል ላይ ግጥሙን በስድ እንደዚህ ይለዋል እና ጸጉርሽን ኮፍሽው ባልማዝ ማበጠሪያ ይሁንልሽ ላንቺ የስምሽ መጠሪያ፣ በስም መጠራቱ ላንቺ ያንስሻልና ኛውን ለከዳ ሰው እና በኋላ ላይ ይቅርታ ለሚጠይቅ ሰው የተሰራ ነው። እንደዛ ነው character ኡ እና ይነዝረኛል። የምሬን ነው የምልሽ። ይህንን ግጥም ሲለው ከልቤ ነው የሚነዝረኝ እና መጨረሻ ላይ ያፏጫል። በፉጨት ነው የሚጨርሰው እና ፉጨቱ በደንብ rhythm ውስጥ ያለ፣ melody ያለው፣ ቅኝት ውስጥ ያለ በጣም ነው የሚገርመኝ። አንዳንድ ሰው ፉጨት ቀላል ነገር ይመስለዋል፣ ግን ያለማየሁ ይለያል። እኔ እንደዚህ አይቼ አላቅም። በዘመኔም ደርሼ ከሱ ጋር የተጫወትኩት እሱን ነው እና በጣም ይገርመኛል።
የአብዮት አራማጅ የሆኑ ዘፈኖችን ይሰራ ነበር። ከዚህ ከኢትዮጵያ አልፎ ትግሉ እስከ ደቡብ አፍሪካ ድረስ የሄደ ነበር። የሱ የሙዚቃ ትግል አጠቃላይ ለአፍሪካ ሕዝቦች ታግሏል። ዘፈኖቹ ራሱ ግጥም ራሱ ዜማ እየደረሰ
ለመብት መታገልን፣ ለነጻነት መታገልን የሚያሳይ ነው እና በአብዛኛው ስራዎቹ እንግዲህ ስቀሽ አታስቂኝ የሚለው የክቡር ዶክተር ተስፋዬ አበበ ድርሰት እኔ በጣም ይገርመኛል። እንደዚህ አይነት በዛን ዘመን የዛሬ እንግዲህ 40 ዓመት አካባቢ ነው እሱ በፒያኖ እየተጫወተ የሰራውን ስራ እኔ በጣም የእሱ አድናቂ ነኝ እና በዛን ዘመን እንዴት የነቃ ሰው ነበር።
በተለያዩ ዓለማት የሚገኙትን የጥቁሮች ስቃይ ለመግለጽ የሞከረበት ጥቁሩ ግስላ አንዱ ነው። ግጥምም ዜማም አለማየሁ ነው። የደቡብ አፍሪካ አፓርታይድ ምን ያህል አስከፊ እንደሆነ፣ ጥቁሮች እየተሰቃዩ እንደሆነ ለማሳየት ነው። ልብ አድርጊ፣ ከኢትዮጵያ አልፎ እዛ ነው እየጮኸ ያለው። ዘፋኝ ማለት ይሄ ነው።
ሰርተው እንዳይበቁ ሁሌ ያሯሯጠ፣ ሆዱን አደንብቶ ለዘሮቹን ተርፎ ግስሎቹን ሁሉ ጨረሳቸው ነድፎ፣ ሽጉጥ መትረየሱ አንግቶታል።
አለማየሁን ብዙ ሰው የሚያየው ዘመናዊ ሙዚቃ ዘመናዊነቱን በዘመናዊ ሙዚቃ ፈጣሪነቱን ነውና፣ ግን አብዛኛው አለማየሁ በህይወቱ ዘመኑ ቱባ የኢትዮጵያን ባህላዊ ህይወት የሚያንጸባርቅ ሰው ነው።
ተነጻጻሪ ዘይቤ እንዳሞራሁ እንዳሞራ ክንፍ አውጥቼ ልብረራ ይላል። እንዳሞራ እንዳሞራ ነው ያለው። ራሱን ከማን ጋር አነጻጸረው? ከአሞራ ጋር። አለማየሁና አሞራ የተነጻጸሩት። እንደዚህ አይነት ዘይቤዎች አሁን አሁን እየቀሩ ነው ያሉት።
ኪነ ጥበቡን የሚፈጥረው በአገር በቀል እውቀት ላይ ተመስርቶ መሰረት የሚያደርገው አገር በቀል እውቀቱን ነው። ከዚያ ነው የሚያዘምነው።
አብዛኛው ዜማና ግጥም የራሱ ነው። Bassline ኦቹን በደንብ ነው የሚያውቃቸው። አንድ ነገር miss ሲደረግ እዚሽ ጋር እቺን አስተካክሉልኝ ይላል ቀድሞ።
ስራዎቹን ለመስራት ምን ያህል ደክሞበታል የሚለውን ነገር ወደኋላ ስናይ ራሱን የሚያጅብ ነው።
የሙዚቃ መሳሪያ መጫወት ይችላል። Arrangement ሀሳብ መስጠት ይችላል። እነዚህ ሁሉ ተሰጥኦ ያለው አርቲስት ነው።
የአሜሪካ popular music ዋነኛ ስልተምቶች የሚባሉት ለምሳሌ እንደ funk፣ soul እና rock and roll እንዲህ እንዲህ አይነት ዜማዎች ላይ ገናና የነበሩትን የዚያን ሀገር አርቲስቶች እንደ ኤልቪስ ፕሪስሊን በመከተል በጣም ምልሽ አለባበሳቸውንም አኳኋናቸውንም የዳንስ style ኣቸውንም በመከተል እዚህ በጣም የተዋጣለት ስራ ነው የሚሰራ የነበረው። እና የኢትዮጵያን ዜማ አካሄድ ኢትዮጵያዊኛ የነበረውን ባህላዊ ልንለው የምንችለውን የነባሩን አካሄድ ከዛኛው ስልተምትና የ rhythm አካሄድ ጋር በብቃት በማዋሃድና በማጣጣም በትክክል ብዙ ዜማዎችን ሰርቷል።
አንድ 10 ሙዚቃ ወይ በቀጥታ በቀጥታ መቅዳት የሚችል በቀጥታ። ስለዚህ እንትኖቹ ባህል የሚወዱት ቀጂዎች፣ ምክንያቱም እኔ ራሴ 10 ሙዚቃ በቀጥታ ቀድቼ አላውቅም። ምክንያቱም ትሳሳቻለሽ፣ እንደገና እንደገና እንትኑም መቅዳት አለብህ። አለማየሁ ስህተት የሚባል ሙሉ በሙሉ። አንዳንድ ጊዜ አለ አይደለም ስቅበታለሁ። ምክንያቱም አብሮ አደግ ስለሆነ አንዳንድ ዘፈን የሚዘፍነው ማለት ይሄ ነው ግራ ከእድሜው ማለት ልጆች ነን እና እሱ የሚዘፍነው አንድ ነገር ማውቀው የለም፣ ግን ውስጥ አለ ማነው ትልቅ ሰው የሚል እንደ ጭሮ አዳሪ ነኝ ራሱ የጄምስ ብራውን ነው መመለች ራሱ ነው የጻፈው ሙዚቃውን እኔ ነኝ arrange ያደረኩት። ግን ጭሮ አዳሪ ነኝ እንደዚህ ግጥሙን እንትን ስል ይገርመኛል። ባህል ለህዝብ ጭምር ነው የሚጽፈው እና ምንም እንከን አይወጣለትም።
ጭሮ አዳሪ ነኝ ምቀኛ በዝቶ ባያስጨንቀኝ።
አለማየሁ ለእኔ አንደኛው ለኢትዮጵያ እንድቆም፣ ለኢትዮጵያ እንድጮህ፣ እንድዘምር ካደረገኝ አንዱ እሱ ነው። እኔ ልንኮራተት፣ እኔ ከሰል ልምሰል፣ ስቀሽ አታስቂኝ የደላው ይመስል የሚለው ያ እንጉርጉሮ በእውነት ኢትዮጵያውያን ኢትዮጵያን እንዴት አድርጎ እንደ ሳላት እኔ በጣም በህይወት በውስጤ ያለ ሰው ነው።
ካለባበሱ የጸጉሩ style ተፈጥሮ ራሱ የሰጠ ነው። እጅና እግሩን የሚያደርገው ነገር፣ ከኦርኬስትራው ጋር የሚያሳየው ነገር፣ ያ ሁሉ ቅንጅት ሳቢነቱ ይሄ እሱ ነው። በዚህም ላይ እንደገና ደግሞ አዝያዚያሙ ራሱ ከብዙ ከከሌ ተቀዳም አይባል።
በሱ ዘመን ያሉት ሰዎች አንዳንዴ እስካሁንም perform ማያደርጉ በተለያየ ምክንያት perform ማያደርጉ ሰዎች አሉ እና የእሱ ግን ይገርመኛል። እስካሁንም እስከ ግርማ ሞገሱ ሙዚቃን ከነልኳ መጫወት የሚችል ሰው ነው።
እኔ መጀመሪያ ጊዜ አለማየሁን ያየሁት እኔ ተማሪ ሆኜ፣ አዲስ አበባ ዩኒቨርሲቲ ተማሪ ሆኜ፣ እሱ ሙዚቃ ሊያሰማን ለተማሪዎቹ መጥቶ ነው እና በዛ ላይ የጣለው የኢትዮጵያ ተማሪዎች ላይ የጣለው፣ በዩኒቨርሲቲ ተማሪዎች ላይ የጣለው ተጽዕኖ፣ ያሳደረው ተጽዕኖ፣ ያደረገው ቅስቀሳ እኔ በህይወቴ አይረሳኝም። እንደ ሞኝ ነገር ፈዝዤ ነበር የማየው። ምናልባት የአዲስ አበባ ልጆች ነበሩ፣ እነሱ ወጥተው በሙዚቃው ሲደንሱ እኛ ቁመን የምናጨበጭብ ሰዎች የነበርነን።
አባቷም ሳይሰሙ እናቷም ሳይሰሙ፣ አባቷም ሳይሰሙ እናቷም ሳይሰሙ ጉብል ልጅ መታለች ታሻማናለች። አዲስ አበባ ቤት፣ አዲስ አበባ ቤት፣ አዲስ አበባ ቤት፣ አዲስ አበባ ቤት፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤት።
እስከ ቅርብ ጊዜ ድረስ እኛም ጋር እየተጫወተ በመሀል በመሀል ሄዶ ኮንሰርቶች ሰርቶ ይመጣል። ከኤዘር ኦርኬስትራ ጋር በደንብ ከብዙ ባንዶች ጋር፣ ስዊድን ካሉ ሌሎች ባንዶች ጋር በደንብ አውቃለሁ ሄዶ የሙዚቃ ኮንሰርቶችን ሲሰራ።
መድረክ ላይ አይተነዋል። ደስተኞች ነን ባየነው ቁጥር። በጣም ነው የምንኮራበት፣ የምናውቀው ነው። አሊ በእርግጥ ብዙ ጊዜ አይፈልግም፣ ግን ትልቅ ከሆነ ለራሳችንን ከቻልን በኋላ ግን አዎ እየሄድን ፕሮግራም ሲኖር ምናምን እናያለን።
የእሱን ጨዋታዎች ተመልክቻለሁ። በሌላም ደግሞ እንግሊዝ ሀገር ተጋብዞ መጥቶ እንግሊዝ ሀገር የእሱን ጨዋታ በሚያቀርብበት ሰዓት ለንደን ተገኝቼ የእሱን ጨዋታዎች አይቻለሁ። የወንድሜን ሙዚቃዎች በጣም ነው የምወደው፣ በጣም ነው ማከብረው። ምጽናናበትም ምደሰትበትም ደግሞም የምማርበትም ነው።
አንድ ነገር ሊሰማ ሲፈልግ ራሱን ያነቃቀዋል በሌላ ሙዚቃ፣ በፈለገ ሙዚቃ። ከዚያ በኋላ ስሜቱ ሲመጣ ያጠነዋል፣ ይለዋል፣ ሲዘፍነው ሰማዋል። ተጫውተን በልተን ጠጥተን ምን ብለን በሉ እናንተ ተኙ ይላል። ተኝቶም ከሆነ ያምሰለስለዋል መሰለኝ፣ ብድግ ብሎ እዚያ ላይም ይጽፋል፣ ይቀርጻል። ከዛ ጠዋት ይሄን አወጣው እኮ ሌሊት ተነስቶ ብዬ ያሳየኛል። ይሄ ቢሆን ይሄ ነው እንባባልና ከዚያ በኋላ እያሳደገው እያሻሻለው እያሻሻለው ሄድና ለአድማጭ አቀናብሮ ምን ብሎ ያደርሱታል።
ሁልጊዜ ነው ሙዚቃ የሚጽፈው። እና ከአለማየሁ በጣም ከሚገርም አንድ ሌላው ታሪክ በጣም ኃይለኛ ፕሮዲውሰር ነው። አሌ ምን ያደርጋል? አንድ ቀን ጠዋት ወፍ ሲጮህ ማለት ነው ያንኳኳል፣ በር ይነማል። ኋላ አማ አባትና እናቱ ጋር ነበር የሚኖረው እና አማ ያማ አባትና እናት ማለት ነው ልብሳቸውን ለብሰው ተነስተው መርዶ ለመስማት እስቲ ዘበኛውን ውጣና እስቲ ማን ይሆን ደግሞ ያረፈው ብለው እንትን ሲሉ አሌ ከነ ቆቡ ከነ ምናምኑ አለማየሁ ኋላ አማህ ጋር ይመጣና አማህ በጣም ይቅርታ፣ ምንድን ነው? በጆሮ ዘፈኑ ይጠፋብኛል እና ለመቅዳት በቴፕ እንድቀዳው ነው የመጣሁት።
ጊዜው ካፊያ ነበር። ትንሽ ጨለም ብሎ አባቴ ሲጠራኝ እያለ ና ቶሎ። ምንም ሕፃን ብሆን ሚስጥሩ ባይገባኝ አባቴን ባውጥቶ አልቅሶ መከረኝ። እንዲህ ሲል መከረኝ።
ሲገጥምና ሲያንጎራጉሩ ሰማሁትኝና እንዲህ ተማር ልጄ ተማር ልጄ ወገን ዘመድ የለኝ ሀብት የለኝም በእጄ ሲል በኋላ ይህንን ሰማሁና ቀስ ብዬ ማይክሮፎኑን ወሰድኩና ከፈትኩኝ። እኔ መስኮቱ ስር ነኝ፣ እሱ ወደ ውስጥ ነው። ያንን ቀዳውና ተወውና ወይ ጉድ አለ። በማግስቱ ነው ምን ነበር አንድ ነገር ዜማ መጣልኝ ነበረ፣ ግጥም መጦልኝ ነበረ አለ። ምን የሚሉት እኔ እንጃ፣ ቆይ እስቲ ላስተካክል ልፈልግ ሲል ተማር ልጄ ምናምን ያልከው ጽፌዋለሁ ይኸውልህ እኮ አልኩት። ከዚያ በጣም እንትን አለው፣ ዋጋ ያለው ነገር ነው ይሄ ነገር አለና አስተካክሎ ሰራው፣ ጻፈው። በጣም ጥሩ ነው።
ተማር ልጄ ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው።
ተማር ልጄ በ2015 ዓ.ም. ጀርመን ላይ በተካሄደው የሙዚቃ ፌስቲቫል ላይ አለማየሁ ሽልማት እንዲያገኝበት ምክንያት ከሆኑት ስራዎች አንዱ ነው።
ወታደራዊ ስርዓት ጊዜ ከምስራቅ ጀርመን ከሶሻሊስት ጀርመን ግብዣ ጥሪ መጥቶ ያም ጥሪ ምን ነበረ? በሀገሪቱ በጣም ትልቅ ድምፃዊ የነበረን ዜማ እንደገና አስመስሎ የማዜም ውድድር ነበር የተዘጋጀው እና ዜማው ተልኮለታል እና እዚህ ተለማምዶ ከኮሎኔል አያሌው አበበ ጋር ወደ ምስራቅ ጀርመን ሄደው በዚያ በጀርመንኛ የዚያን ታላቅ የእነሱን ሀገር ሰውዬ ማነው ድምፃዊ ሰውዬ ዜማ ተጫውተው አሸንፈዋል እና ይሄ በጣም ትልቅ ነገር ነው እና ሽልማትም አግኝቶበታል።
በጀርመንኛ ሲጫወት አንደኛ ወጥቶ የኢትዮጵያን ባንዲራ ነው እንትን ያለው ያስመዘገበው።
ሁሌ እናገር ነበር፣ በሀገሬ ጉዳይ ዘፈን ባቆም እንኳን፣ ሙዚቃ ባቆም እንኳን፣ በሀገሬ ጉዳይ ለህብረተሰቡ በሚውል ጉዳይ ላይ ከፊት ግንባር እሰጣለሁ ይላል።
የኢትዮጵያ መንግስት ለተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል ከኮሪያ ቀጥሎ ወደ ኮንጎ ሲልክ እዚያ ለነበረው የሰራዊታችን ክፍል ከክፍል ጓደኞቹ ሂሩት በቀለ እና ድረስ አንተነህ ጋር ሆኖ በድምፃዊነት እዚያ ሄዶ አገልግሏል። ግን ከኦርኬስትራው ምድር ጦር የሙዚቃ ክፍል ነበረ እና እዚያ በጣም ጎበዝ የሀገር የጀግና ምናምን የሚል እሱን ዘፈን እዛ አቅርቧል እና በጣም ተወዳጅ ሆኖለታል።
አይኗ የሚመስለው የብረት አለሎ የብረት አለሎ መጣች መለሎ።
እሱ ሙዚቃውን ይሰራል፣ እኔ arrangement ኡን እሰራለሁ እና ሌሎችም እንትን እናደርግ ነበር ከአለማየሁ ጋር ሌሎችም አርቲስቶች እናስተዋውቅ ነበር።
ብዙ ሙዚቃ arrange ያደረገለት ግርማ በየነ ነው፣ ጋሽ ግርማ ነው ብዙ ሙዚቃ የሰራው። ከዛ እነ ሙላቱ አስታጥቄ፣ የባንዶቹ ሚናም በኋላ ላይ ቀላል አልነበረም። ዋቢ ሸበሌ ነው ብዙውን ሙዚቃዎቹ የተሰሩት።
በተለያዩ ኦርኬስትራዎች ውስጥ ሰርቷል። ፖሊስ ኦርኬስትራ፣ ሮሃ ባንድ፣ ዋሊያስ ባንድ፣ አይቤክስ፣ ሶሊክስ፣ አለም ግርማ፣ አለማየሁና ግርማ በየነ የተጣመሩበት፣ ሙላቱ አስታጥቄ፣ ሸበሌ ባንድ፣ ዳዲሞስ ባንድ ከማንም ጋር መስራት ይችላል። እንኳን ከዚህ ዓለም ከውጭ ባንዶች ጋር ሁሉ በተለያዩ ዓለማት ክፍል ዞሮ ፈረንጆቹን በትዝታ ዜማው ሳይቀር ሲነቀንቃቸው አይተናል።
ፖሊስ ኦርኬስትራ እያለ የመጀመሪያ ስራው ነች የአለማየሁ original ስራው ማለት ነው። ሆኛለሁ ብቸኛ እና ከርታታ ስላጣሁኝ ባንቺ ፍቅር ምንም ፋታ የሚል የመጀመሪያ ስራው ይሄ ነው። እዛ ያለ ያበጠው የፈንዳ ምን ጎሏታል የሚሉ ሌሎች ስራዎች ነበሩት። እነዚህ ናቸው የመጀመሪያ ስራዎቹ ተብለው የሚጠቀሱ።
ጋሽ አሌክስ በጣም በጣም በብዙ ዜማዎች ላይ ራሱን ገልጧል። ለምሳሌ ተንቧችበት የሚለው ዜማ የብሩህ ተስፋ እሸት ላይ ነው ያለው። የብሩህ ተስፋ እሸት የተዘጋጀው ያን ጊዜ በ1977 በሀገራችን በተከሰተው ድርቅ ለተጎዱ ወገኖች ገቢ ለማሰባሰብ ነበር እና እዛ ላይ በሁለት ዜማዎች ላይ ተሳትፏል። አንድ ተንቧችበት የሚለው ነው። ሁለተኛ ደግሞ ራሱ መሪ ዜማው ሁሉም ድምፃውያን የተሳተፉበት እዛ ላይ በጣም ከፍተኛ ድምፅ ነው ያለው።
አልሰስትም ላንቺ መላ ሰውነቴ፣ አልሰስትም ላንቺ መላ ሰውነቴ።
ጅቡቲ አብረን ሄደናል። ጅቡቲ አለማየሁ መታወቅ ብቻ አይደለም አለ ጅቡቲ በእንትን ነው በቃ በስሩ ማለት ንጉስ ነው። እዛ በጣም ነው የሚያውቁት በጣም እና የ stage ሰው ነው እና ፈረንሳይም ቢሆን ውጭም ቢሆን የትም ቦታ በጣም በጣም የሚችል።
ጋሽ አሌክስ ለምሳሌ በየትኛውም ቋንቋ ሰላም ይልሻል። እንግዲህ በየአካባቢው ሲዞር የሰማውን ይመስለኛል እና በጣም ፈጣን ነው፣ catchy ነው፣ ቶሎ ነው ነገሮች የሚገቡት። ሱዳንኛ ሁለት ሶስት ዘፈኖች አውቃለሁ እኔ ሀበሺያን ጨምሮ። እንግሊዘኛ አሁንም ድረስ አጥኑልኝ እንደውም ይለናል አንዳንዴ። እኔ እኮ እንግሊዘኛ እጫወታለሁ ለምንድን ነው የማታጠኑልኝ ምናምን ይላል። ያው ብዙዎቹን እኛ ሰው ለሰው ጆሮ ቅርብ የሆኑትን ሙዚቃዎች ስለምንጫወት ማለት ነው። እና እንዳልሽው ኦሮምኛ ዘፈኖችም አሉት እና እሱ ነገር የመጣው እንዳልኩሽ በጣም ቶሎ ነገሮችን adapt የማድረግ ባህሪ አለው። ለዚህ ነው እስካሁንም ድረስ generation ድረስ ወርዶ መጫወት የቻለው አንዱ የአይነት character ም ስላለው ነው።
ታራ عجبك من عينيني ليا ترى حسدونا بحبي ليا ترى عجبك من عينيني ليا ترى حسدونا بحبك ليه.
ከልጅነቱ እድገቱ ያው ወደ አሜሪካ የልጅነት መንፈስ ሆኖበት ብዙ ጊዜ ወደዚያ ይመለከታል። ፈረስ፣ የካውቦይ ጫማ ሁሉ ባርኔጣ አድርጎ ወደ ጫካ መሄድን ይወዳል። ወደ ተራራ መሄድ ይወድ ነበረ። ከብት ታርዶ አሻቅቤ እሄዳለሁ ሲል ፈርስ ሲሸታቸው ፈረሶቹ ይደነብራሉ ይላሉ። በታረደበት መንገድ አላወቀም። ተነስቶ ሲሄድ እንትን አለው፣ አስካካ አስካካና ጣለው፣ ታገለው አስፓልት ላይ። ከዛ ወደ ሆስፒታል ተወሰደ።
ከ3 ወር በኋላ ሊጋልበው ሲል ልጓም እምቢ አለ። እምቢ አለው። ኧረ ቢለው እምቢ አለው። ጠመንጃ ወጣና ሊገለው በሽቆ እንዴት አባቱ ነው የማይጋለብ ብሎ ሊገለው ሚስቱ ይዛ አስጣለችው።
ለሰው ችግር ይደርሳል፣ ለሰው ያዝናል፣ ያለቅሳል። ደስ የማይ ነገር ካለም ይከፋዋል። እና ሰው ለመርዳት አቅም ቢኖረው ደስ ይለዋል።
የቀበሌ ሊቀመንበር ሆኖ ሰርቷል። ቤት ለሚፈልጉት ሰዎች የለንም ብለው ከቀበሌ አጽፎ ለሚመጡት 500 500 ካሬ ሜትር ወደ ከተማና ልማት እንትን ይላቸዋል። 500 በሙሉ አሁን እንደውም አለማየሁ እሸቴ ሰፈር ይባላል። ራሱ አለማየሁ ሲናገር አንድም ቀን ወርቅ ገዝቼ አላውቅም አለ። እኔ አይደለም ባለቤቴ ገዝታ አታውቅም አለ። ሰው እንደሸለመኝ ነው አለ።
ድሀ እናት አለችኝ፣ እኔ ዩኒቨርሲቲ ተማሪ ነኝ ካሉት ተይኝ ተለምዶ አንድ ጊዜ እኛን ትምህርት ቤት ሊወስደን ሲመጣ እንደዚህ ይሉታል። ሁልጊዜ እያወጣ መስጠት። ይሄ አልዬ ማለት ይሄ ነው።
አባቱም አባቴ እናቱም እናቴ ናቸው። የተወለደው አባ ኮራን ሰፈር ነው። ከዛ እናትየዋ ለጉዳይ ወደ ወሎ ሄዱ። ከዚያ እንደገና ልጄን ይዤ እሄዳለሁ ብለው ልጁን ይዘውት ሄዱ ማለት ነው። ልጁን ይዘውት ከሄዱ በኋላ አባትየው ደግሞ ለምን ልጄን ወሰደችው ተመጣች ትምጣ ብለው አባትየው ደግሞ ልጃቸውን ይዘው መጡ። እዚሁ አደገ።
አብረው አደግነን። ሰፈራችንም ሩቅ አይደለም። ምልሽ ግልጽ ነው፣ የታወቀ ነው። አንድ ነገር የሚደብቀው የለም። እና በቃ ሲሄድ መዓት መዓት ሴቶች የሚከተሉት ነው። ተናጋሪ ነው፣ ተጫዋች ነው። ሁሉ ነገር ጥሩ እና አሪፍ አሪፍ ነበር።
ስሙ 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 መወዳችሁ ታሪኬን ባጭሩ እስኪ ላጫውታችሁ።
የፍቅር ታሪኩን አለማየሁ ጋር ሳይ በጣም የታደለ የኔ ተቃራኒ ማለት ነው። ምክንያቱም የአንድ ሰው ደስታ ባህል ነው የሚያስደስትሽ እና እዛ ነው ያገኛት። እንትና አብረው ይሰሩ ነበር ከአዩ ጋር ከባለቤቱ ጋር።
የቫዮሊን ተማሪ ነኝ። ተምረናል። አንድ ጊዜ ቀዳማዊ ኃይለ ሥላሴ ቲያትር አንድ ትርኢት ህፃኖች ሆነን አለ ፖሊስ እንትን እዚያ ትንሽ አሳይተናል የቻልነውን ያህል። ሙሴ ነርሲስ ይባላሉ አስተምረውን ነበረ። በዚያ ጊዜ እሱ ጋር ተዋውቀን እንደው የልጅነት ነገር አብረን ስንኖር ደግሞ ምንም ሻንጣ እሱም እኔም ሻንጣ ነበር። አሁን መሬት ላይ ተኛን። ተዚያ ከአልጋ ተከራየን። ተዚያ ስንል በቃ ማታ ጠዋት እየለፋ ሌት ከቀን እየጣረ ቤተሰብ ለመመስረት ቻለ።
ያን ጊዜ ጥሩ ጊዜ ነው። ማለት እኛ ስንሰራ ብዙ አይነት እንደ ሞዳኖቫ አይነት አለ፣ ብዙ የልብስ ቤቶች ነበሩ እና ፊልም ያያል እና ብዙን ልብሶቹን ከፒያሳ ነው የሚገዛው።
ከማንም እንዲያንስብኝ አልፈልግም። ችግራችን ችግር አድርገን ልብሳችን አዲስ ባንለብስ አጥበን ተኩሰን ደህና ሆኖልኝ እንዲወጣ ነው የምፈልገው። ለምን ለቤተሰቦቹ ለልጆቻቸው ለየት ያለ ነው። ጓደኛ የለው። እህቶቹም ገና ትንንሽ ነበሩ፣ ልጆችም ትንንሽ ነበሩ። ስለዚህ ከሰው እንዲያንስብኝ አልፈልግም። እኔ እንደ ትዳር ታላቅ ነገር ነው። ብዙ ምስጢር አለው ትዳር። ግን ከዚህ አልፌ እናት፣ ደግ እናት፣ ሩህሩህ እናት እንዴት ነው እንደሱ እንደ እናት ነው የማየው እንጂ እንደ ባል እንደ እንትን አላየውም። የተለየ እንትን አለኝ አላውቅም። እኔ ከኋላ እሱ ከፊት እየሄደ ጸሎቴን እንደምንም የማየም ጸሎት እግዚአብሔር አይጥልም። በጸሎት እከተለዋለሁ ሁልጊዜ።
ተቆጥቦ መኖር ምን ያህል እድሜን እንደሚጨምር፣ ስራን ምን ያህል ለሕዝብ ለማሳወቅ እድል እንደሚሰጥ ይህን አሳይቶኛል። ሌላው ደግሞ ከሱስ ነክ ነገሮች በሙሉ በጣም የተቆጠበና የጸዳ ነው። እንግዲህ አለማየሁ ይሄ ጸባዩ ነው ለዚህ ያበቃው ማለት እችላለሁ።
እንዲህ ነው ወይ መውደድ እኔ ምን አውቄ፣ እንዲህ ነው ወይ መውደድ እኔ ምን አውቄ፣ እየበዛ መጣ በአንቺ መጨነቄ፣ እባክሽ ፈለቅልቄ፣ እባክሽ ፈለቅልቄ፣ እባክሽ ፈለቅልቄ።
ትንንሾች ሆነን ገና ምናምን ሲደርስ እኛ እሱ ያው ኦርጋን ፒያኖ ፎርቴ ኦርጋኑን ይዞ እኛ ተሰብስበን መዝሙር እንዘምር ነበር ከሱ ጋር። እኚህ ሚሽን ትምህርት ቤት ቄሶች አሉ አጠገባችን ይመጣሉ፣ ማታ ደስ ይላቸዋል። እኔ ትዝታ ያለኝ ዓመት በዓል ገና ሲደርስ ምናምን እኛ ተሰብስበን እነሱ እያዳመጡን መዝሙር እንዘምራለን።
አልዬ ወንድሜ አይደለም፣ ለእኔ አባቴ ነው፣ አሳድጎኛል። ላለሁበት ለዚህ ለዛሬ ማንነት፣ ላለሁበት ሁኔታ፣ ለደረስኩበት ደረጃ መሰረቱ አለማየሁ እሸቴ ነው።
መናፈሻ ቦታ ይወስዳል፣ ፕሮግራም አለው፣ አያምንም። ሌላ ከሌላ በትምህርት ቤት group እንኳን አንድ ቦታ ይኬድ ተብሎ ቢባል አያምንም፣ ተከትሎ ይመጣል። አልዬ ከዚህ ቤት ወጥተን እስክንገባ ማንንም አያምንም። ቤተሰብ ወዳጅ፣ ዘመዱ ወዳድ፣ ሁሉ በልቶ የጠገበ አይመስለው።
መልካም፣ ጠንካራ፣ መካሪ፣ ፍቅር ለጋሽ። ከቤት ውስጥ አጥፊ እኔ ነኝ በአብዛኛው። አጥፍቼ እጠፋለሁ። አጥፍቼ ከቤት ለተወሰነ ጊዜ እሰወራለሁ። ፈልጋ የምታገኘኝ አባዬ ነች። አምጥታ የምታስተና እንደሱ አይደለም። አለማየሁ ተው ተው፣ አልዬ ቁጡ ነው ሁሉም ብለዋል። አልዬ ቁጡ ነው፣ የት አለ ይፈልገኛል። እሷ ግን ቆይ አለማየሁ ቆይ እንደዚህ ነበረ።
አለማየሁ እሸቴ ማለት ይሄ ነው። ሀቀኛ ነው። ሁልጊዜ ሁልጊዜ እሱ ሀብታም ነው። ሀብታም ስልሽ የገንዘብ ጉዳይ አይደለም፣ የምንም አይደለም። ለሱ ሽሮም ተበልቶ እዚህ ቤት ውስጥ ተዘግቶ ቤተሰቦቹ፣ ልጆቹ፣ ዘመድ አዝማዶቹ ጠይቂ፣ ሁሉ ህዝብ ያውቃል፣ የሰፈር ሰው ያውቃል። ሁሉ በልቶ የጠገበ አይመስለውም። የቸገረው ሰው ካየ በገዝቶ በእንደዚህ ይዞ አርዶ በሉ ጥበሱ እንብላ።
እቲ አበባሽ እቲ አበባዬ እቲ አበባሽ ስትለኝ ከርማ ጥላኝ ሄደች ባምሌ ጨለማ።
የሚቀየር ነገር ምን ነው የተሰበረው? ስሙ ነበር ግን ያውቃሉ በሬዎች የተረገጡት። በእኛ ጊዜ እኮ ይሮጣሉ። ሆ ብለን መጣን፣ ሆ ብለን አባ አባ አሉ ብለን እማ እማ አሉ ብለን።
አሁን የምንገኝበት ቦታ በሻኪሶ ለገደምቢ የሚድሮክ ወርቅ ማምረቻ ስፍራ ላይ ነው የምንገኘው።
10 የሚጠጉ ኢንተርፕራይዞች በውስጣቸው ወደ 150 የሚጠጋ አባላት እየሰሩ ይገኛሉ።
ከ50 ግራም ጀምሮ ባንክ ብሔራዊ ባንክ እንድናስገባ መንግስት እድል አመቻችቷል።
ውጪዎች ይመጣሉ፣ ከኛ ይገዛሉ። እጥፍ እጥፍ ነው እዛ የሚሸጡት።
የውጭ ዜጋ ፓስፖርት ምናምን ያላቸው ወርቅ ሲያመርቱ ሲቆፍሩ ይዘናል።
በምድር ላይ እንደምናያቸው ሁሉ ከምድር ገጽም በታች ማለትም በዋሻዎች ውስጥ የምናያቸው የወርቅ ማውጣት ሂደቶች በሰፊው የሚጠቀሱ ናቸው።
የወርቅ ምርት አፈር፣ ድንጋይ ከተለያዩ ከሶስት ቦታዎች ነው የሚመጡ።
በማሽን ነው የሚያጥበው። ከ1000 ኪሎ ግራም ላይ 3 ግራም የምትገኙ።
ጠንካራ ስራ ከሰራ ጠንካራ ነው የምትሆነው።
አንደኛ ነው አለማየሁ። ማንም ሲያዩት እንትን ይመስላል ኩሩ፣ በጭራሽ አይደለም። ንጹህ፣ በጣም ንጹህና እንዳለ ነው። በአሁኑ አማርኛ ትንሽ የተማረ ነው፣ እንደወረደ ማለት ሰውየው እንደወረደ ነው የሚናገረው።
አባት አባት ጓደኛ አባት ሁሉም ነው አልይ፣ ሁሉም አባቴ ሁሉም ነው። አሁን ምን ብዬ ልበልሽ በአሁኑ ሰዓት አልቻልኩም። እና አልዬ ቁጡ ነው። አልዬ ሀቀኛ ነው። አልዬ ይቅርታ ሲሉት ሁሉ ነገር የሚተው ነው። የዋህ ነው። ቤተሰቡን አፍቃሪ ነው። ከምንም በላይ ሁሌ ናፈቃችሁኝ ብቻ ነው የሚለው።
በህልሜ ነው በውኔ ወይ በቴሌቪዥን አይቼ ፈዘዝኩት አስደንጋጭ መልክሽን።
የሰዓት መግቢያ መውጫቸውን ይቆጣጠራል። ትንሽ 5 ደቂቃ 10 ደቂቃ ካሳለፉ ምን ልበልሽ እኔ እውላለሁ። ከዚያ ከዚህ መጫወቻ ይቅርታ ነው ምንድነው ትራንስፖርት አጠን ነው ይላሉ። ያው ደህና በጥሩ መንፈስ በጥሩ ጨዋነት ስላደጉ ዛሬ በትዳር ዓለም ላይ ሲኖሩ የእኛን አርአያ ነው ተከትለው ያሉት።
እንደ አባት እሱ ቀጥቶ መስመር ያሳዘን ይህንን አሁን ያለንበት ሁኔታ በስነ ስርዓት አድገናል። እውነት ለመናገር ለሱ ተገርፈን ነው ያደግነው እኛ። አልዬ ኃይለኛ ቁጡ ነው፣ እንፈራዋለን። አልዬ መጣ ሲባል ሁላችንም ቁጭ ብለን እንደሚያጠና በዛ ሰዓት ባናደርገውም እንደዛ የምንሆንን።
አለማየሁ እሸቴ አንድ አለማየሁ ብቻ ነው በዓለም ላይ። ማንም ሰው አለማየሁን ሊተካው አይችልም።
ቤት ውስጥ ምን ያስደስተዋል? ከህፃናቶቹ ጋር መጫወት፣ ከልጅ ልጆች ወይም ከሁሉ ነገር የበለጠ የሚያስደስተው የምታየው ሙዚቃ ማዳመጥ በብዛት በብዛት የትም እንሂድ የትም እንጓዝ፣ ይሄ ምንድን ነች? ይችን በፍላሽ ያሽልኝ፣ ይችን እንዲህ አድርጊልኝ፣ ይሄን እና በአጠቃላይ የእሱ ፍቅር እንደምታውቂው ይሄ ነው። ጣሊያንም ሆነን እኔ የህዝብ ነኝ ውሰዱኝ፣ ኢትዮጵያኖች ያሉበት ቦታ ውሰዱኝ፣ እኔ እኮ የህዝብ ነኝ ይለናል።
በፊት ሳያመው ስጋ ይወዳል፣ ጥሬ ስጋ ይወዳል፣ ክትፎም ይወዳል። በባህላችንም ደግሞ ዶሮ ይወዳል፣ የበግ ወጥ ይወዳል። አሁን ከታመመ ወዲያ ግን ያ ሁሉ የለም። አትክልት ብቻ ነው የሚመገብ ነበር።
አለ እንትን ነው የሚወደው ካራምቦላ፣ በጣም ነው የሚወደው ካራምቦላ። እና ካራምቦላ ተጫውቼ አላውቅም። አለ ካራምቦላ ገብቶ ይጫወታል።
በህልሜ ነው በውኔ ወይ በቴሌቪዥን አይቼ ፈዘዝኩት አስደንጋጭ መልክሽን፣ አስደንጋጭ መልክሽን።
በሱ ሳምባ የሚተነፍሱ ደራሲያኖች ነበሩ። በዛ ዘመን በሱ ሳምባ ይተነፍሳሉ። ለምን? ዘፋኝ አይደሉም እነሱ፣ ገጣሚያኖች ናቸው፣ ዜማ ደራሲዎች ናቸው። ስለዚህ ይህን ይደርሱና ይሰጡታል። ምክንያቱም ማንጎራጎር አይችሉም፣ መጻፍ ይችላሉ፣ ግን የት ያሳርፉታል? ስለዚህ ያንን መልእክት ተሸክሞ የሚዞር የነበረው አለማየሁ እሸቴ ነበረ።
የሙዚቀኞችን መብት ለማስከበር የኢትዮጵያ ሙዚቀኞች ማህበር ሲመሰረት በ70ዎች ውስጥ የቦርድ አባል ሆኖ መርቷል። ከዛ በኋላ ብዙዎቹ መብታችን አልተከበረም ብለው ከሀገር እየኮበለሉ ሲሄዱ ሙያቸውን ሲተው እሱ አልተወም። ነገር ግን ከሌሎች ከጓደኞቹ ጋራ አብሮ ማድረግ የቻለው የቅጂና ተዛማጅ መብቶች አዋጅ እንዲወጣና መብታችን እንዲከበር የሚለው ላይ በሰላማዊ ሰልፍ በተለያዩ መድረኮች ላይ ይሄንን ነገር እየታገለ ይሄ አዋጅ እንዲወጣ አድርጓል። ከዛ በኋላ ማሻሻያውም እንዲወጣ አድርጓል። አሁን ደግሞ የቅጂና ተዛማጅ መብቶች የጋራ አስተዳደር ማህበር እንዲመሰረት ከፍተኛውን አስተዋጽኦ ያደረገ ነው።
ከወታደር መሳሪያ ፊት እየቆመ ይከራከር ነበረ። ለሙዚቃዎቹ ሲታሰሩበት ሲከለከሉበት ራሱ እየሄደ ነበረ። በቃ ካልዘፈንኩኝ ከዚህ በኋላ የኢትዮጵያን ዘፈን አማርኛ ዘፈን አልዘፍንም ብሎ የእንግሊዝኛ ዘፈኖችን ሰብስቦ ወደ ቤቱ እስከ መግባት ደርሷል።
በህልሜ ነው ወይ በቴሌቪዥን አይቼ ፈዘዝኩት አስደንጋጭ መልክሽ፣ አስደንጋጭ መልክሽ።
1958 ዓመተ ምህረት በኢትዮጵያ አቆጣጠር አሌ ይመጣል። አልፎ አልፎ እንገናኛለን። እና በኋላ አንድ ሰው ይዞ መጣ ሊያስታውቀኝ እና አማሸቴ ይባላል። አማ ምልሽ ጨርሶ record producer አይመስልም፣ ልጅ ነው ምልሽ ቢዝነስ ያለው ከእድሜው ጋር ማለት ነው። በልጅነቱ ነው የጀመረው። ሁለት ሸክላ ነው፣ 45 ሸክላ እና አለማየሁ የሰራው ማለት ነው። የመጀመሪያ የሰራው አለማየሁ ነው። ጭሮ አዳሪ ነኝ። ከዛ በኋላ አንድ የሱዳን እንግሊዘኛና ሌላ አንድ ዘፈን እና ከዛ በኋላ እዛ ሰራ ነው 58 ዓመተ ምህረት ነው። ከዛ ከ58 በኋላ አብረን መስራት ጀመረ እና አለም ግርማ እንደዛ ነው የተመሰረተው።
እንደፊቱ መስለሽ መቀሽ
አገር ፍቅር ቲያትር የሆነ ዝግጅት ላይ አብረን ሰርተናል። ከዛ በኋላ ግን ዳህላክ ባንድና ሮሃ ባንድ ከተመሰረቱት በኋላ በመድረክም በካሴት ስራም በሸክላ ስራም አብረን ሰርተናል።
የፖሊስ ሰራዊት ሙዚቃ ኦርኬስትራ ውስጥ እንደመጀመሩ ወታደራዊ ለሆነው የስራ ሙያ ትንሽ አክብሮቱ ከፍ ያለ ነው። ባለቤቱን ተሰናብቶ ወደ ዘመቻ ለግዳጅ እንደተጠራ እና መከፋት እንደሌለባት በትዕግስት እንድጠብቀው እንደሚፈልግ፣ እዛ ወታደር ትእዛዝ ማክበር ወታደር ተገቢ ነው፣ አትከፊ ፍቅሬ መጓዜ ነው የሚል።
መሄድን ታዝዤ ብቸኛዬ ታገሽ እስክመጣልሽ አለኝታዬ፣ መንገዴ እንዲቃና ሐሳቤ እንዲሳካልኝ አይክፋሽ ውዷ ሚስቴ፣ ጥንቱንም ወታደር ነኝ።
አንዳንድ ሰው አለማየሁ እሸቴ ማንጎራጎር የሚቀልጽ ጉሮሮ የሌለው ይመስላቸዋል። ለምሳሌ ፖሊስ ኦርኬስትራ እያለ የሰራቸውን ስራዎች ቢሰሙ በጣም ነው የሚገርሙት። እኔ ስብስቦቹ ስላሉኝ በደንብ ነው የምሰማቸው እና ይገርማል። በኋላ ላይ ግን ያው የራሱን አይነት ይሄ ቀጥ ያለ phrase፣ ቀጥ ያለ ያዘፋፈን style ይዞ ነው እስካሁን ድረስ የመጣው። በፊት ግን በደንብ የሚቀልጽ ጉሮሮ ያለው አይነት ሰው ነው እና ብዙ ነው character ኡም ብዙ ነው። አለማየሁ እሸቴ አንድ አዘፋፈን አይደለም ያለው፣ ለዛ አለው even ለሌላ ሰዎች ለሌሎች ድምፃውያን የሚከብድ ሁሉ አይነት ያዘፋፈን style ሁሉ አለው። ሌላ ሰው የእሱን ዘፈኖች ሲዘፍናቸው ስሜት አይሰጠኝም። እኔ ለምሳሌ
ከአስቴር አወቀ ጋር ተጫውቷል። ሸበሌ ባንድ እያለ ከሸበሌ ባንድ ጋር እዛ ተጫውቷል። ከሂሩት በቀለ ጋርም ተጫውቷል። ከኩኩ ሰብስቤ ጋርም ተጫውቷል። እንደውም ከኩኩ ጋር እንግዳዬ ነሽ የሚለው በጣም ተወዳጅ ዘፈን ያላቸው።
እንግዳዬ ነሽ የኔ እንግዳ፣ በበሩ ገብተሽ አረፍ በይ ጓዳ።
እንግዳዬ ነህ የኔ እንግዳ፣ በበሩ ገብተህ አረፍ በል ጓዳ።
እንግዳዬ ነሽ የኔ ደስታ፣ ለእሑድ አጥቢያ ነይ ቅዳሜ ማታ።
አንቺ ልጅ አንቺ ልጅ ፈቃድሽ እንደው ላጫውትሽ ወይ ወዬ ወዬ
ወዬ ወዬ አንተ ልጅ አንተ ልጅ ፍቃድህ እንደው ላጫውትህ ሆይ።
መላው አካሎቼ ከሀቅ አትሰውሩኝ እስክቀበር ሞቼ። ባይኔስ ለምንድን ነው እንዳላይ የማየው? ሐቁን ላትኩኝ እንጂ ከሐሰት ልለየው። እንዳቅማማ ያርገኝ ጆሮዬ እያሻማ፣ ትክክሉን ልመን ትክክሉን ልስማ።
መንፈስ ዋሳቴ መላው አካሎቼ ከሀቅ አትሰውሩኝ እስክቀበር ሞቼ። መንፈስ ዋሳቴ መላው አካሎቼ ከሀቅ
የአለማየሁ አንደበት ነው የምነግርሽ። አለማየሁ ራሱ በአንደበቱ ያለውን ነው እዚህ ላይ ማሰፍረው። ይህ ይላል፣ ይህ የእኔ ተፈጥሮ ነው። የምዘፍናቸው ሁሉ በዚህ ፍቅርና ስሜት ላይ ስለሆኑ ያለፉትን ዘፈኖች ማጠቃለያዬ ይህ ዘፈን ነው።
ሀሳቤ እንደዚህ በምላሴ እንደዛ ባፌ አይዋብም ያንደበቴ ለዛ።
አለማየሁ እሸቴን እኮ ኮንሰርት አንዳንዴ ከሀበሻው ይልቅ ነጩ ይበዛል። በደንብ ይሄ ጃዝ የሆነ fusion የሆነ style በደንብ ሌሎችም ሀገር ላይ funky የሆነ ነገር ለመሰማት በጣም ቅርብ ነው። ልክ እንደ ራሳቸው ሙዚቃውን በደንብ ነው feel የሚያደርጉት። Horn section አለው። በደንብ organized የሆነ ሙዚቃ ነው። Melody ዎቹ በጣም catchy ናቸው፣ ቶሎ የሚያዙ ናቸው። Orchestration ኑም አካሄዱም በደንብ modern የሆነ ሙዚቃ እና የምዕራባውያኑ በተወሰነ ደረጃ የሚነካ ነገር አለው። ስለዚህ ያ ነገር የበለጠ ለነሱ ጆሮ ገብና ቶሎ catchy እንዲሆን አድርጎታል።
የአይኖችሽ ሽፋሽፍት ይጠራል በሩቁ፣ የአይኖችሽ ሽፋሽፍት ይጠራል በሩቁ። ኧረ ነይ ኧረ ነይ ሁሉ ኧረ ነይ ኧረ ነይ ኧረ ነይ በቀኝ ሰቀቀ።
ታዋቂው የሚወደደው ድምፃዊ ሙሉቀን መለሰ ስለሱ የመሰከረለት ነገር አለ። ሁለቱም ፖሊስ ነበሩ። ምንድን ነው ያለው? ብዙዎቻችን በተፈጥሮ እንደዚሁ ተፈጥሮ በሰጠችን ችሎታ እና በስሜት ነው የምንዘፍነው። አለማየሁ ግን የተፈጥሮ ነገር እንዳለ ሆኖ በእውቀት ነው የሚሰራው ብሏል። እኔ ይሄንን ከምን ጋር ነው የማያይዝለት? Rhythm የምንለው ነገር አለ። እነዚህ ስልተ ምትን የመጠበቅ ነገር ከብዙ ድምፃውያን እሱ በጣም በጣም የተለየ የ rhythm የመጠበቅና የመንቃት ችሎታ ያለው ይመስለኛል።
አርፈም ሁሌ ስለመስራት ሁሌ አዲስ ነገር create ስለማድረግ ነው የሚያስበው። አሁን በቅርብ ራሱ ዩቲዩብ ላይ የድሮ ስራውን አሁን ርዕሱን ቀይሮታል፣ ግን የኮሎኔል ለማ ደምሰው እንደፊቱ መስለሽኝ የሚለውን ዘፈን እንደ አዲስ ሰርቶ ይቭል ለቋል።
እንደፊቱ መስለሽኝ መቀየርሽን ሳላውቅ መጣሁኝ አንቺ ጋር ሌላም ሰው ሳልፈልግ። ኧረ ለመሆኑ እንዴት ተቀየርሽ? የኔ ነሽ እያልኩኝ አንቺን ሳስብሽ አንቺን ሳስብሽ አንቺን ሳስብሽ።
እንደገና አለም ግርማን ለመመስረት እየተነጋገርን ነበር እና ከአለማየሁ ማደንቀው ነገር እንደዛ አሞት ጨርሶ አታውቂም ሲነጋገር በፍጹም። እና ደውሎልኝ ነበር። የመጨረሻ ደወል አንድ ሁለት ጊዜ ደውሎ ነበር እና ደውሎ ጣሊያን ሀገር ነበር፣ ሁሉ ነገር ጥሩ ሆነ፣ ታክሜ ከባለቤቱ ጋር ልጆቹን አግኝቶ ጣሊያን ሀገር ታክሜ መጥቻለሁ እና ቡና እንጠጣለን። ሐሙስ ደወልኩ አለማየሁ ጋር። አለማየሁ ስልክ ያነሳል። ሐሙስ ሆስፒታል ሳለ ሐሙስ ነው ያረፈው እና ስደውል ምንም መልስ የለም።
ምናልባት ግን ሰዎች ያልደረሱበት የእሱ የህይወት ሰበዝ አለ የሚመዘዙ ከነዛ ውስጥ አንዳንዶቹን እየመረጥን በታሪክ ውስጥ እንዲካተቱ አድርገናል እና አንባቢው ደግሞ የሚያውቀውን እያስተካከለ እዚህ ውስጥ ይሄ አልተካተተም እያለ እያረመ የተጣመመውንም እያቃና እንዲያነበው በዚህ አጋጣሚ ጋብዛለሁ።